iPhone ስልክ ያለው አለ እዚህ ውስጥ? iPhone ስልክ የለም? እውነትም ደሃ ናቸው ማለት ነው። iPhone ስልክ የሚያመርተው Apple company ብቻውን በአመት የሚሸጠው ሽያጭ ሳውዲ አረቢያ፣ ቱርክ እና አረብ ኤምሬት ሁሉ ነገር ሸጠው በአመት ከሚያገኙት ይበልጣል። Apple ምንድን ነው የሚሸጠው? ስልክ ነው የሚሸጠው አይደለም? ስልክ ነው የሚሸጠው። ላፕቶፕ MacBook የሚባል ላፕቶፕ አላቸው እና ስልክን የአሜሪካ ድርጅት ነው። 2021 ላይ አመታዊ ሽያጫቸው 2 ትሪሊየን 720 ቢሊዮን ዶላር ነው። ዛሬ iPhone 14 የሚባል አለ። iPhone 14 Pro Max፣ Pro ምናምን የሚባሉ ወጥተዋል። እኔ ዛሬ 5 ዓመት 5 ወር ጃፓን ስሄድ ገና የወጣ ሰሞን ነው። 1800 ዶላር ነው የሚሸጠው። 1800 ዶላር አንድ ስልክ ማለት 1800 ዶላር ነው መሸጫው ከሆነ ስንት አውጥቶበታል ይሄ company? ነጋዴዎች መቼም ትሰሩና መሸጫው 1800 ከሆነ ይህን ያህል አውጥቶበታል ብላችሁ ትገምታላችሁ አይደል? የሚገምት ሰው እስቲ። 1800 መሸጫ ዋጋ ነው። ማምረት አለ፣ ከዛ ትርፍ ይዞ መሸጥ አለ። መጨረሻ ሄደው 1800 ነው። ግን በስንት አመረተ ብላችሁ ታስባላችሁ? 1000። ሌላ 1000። ግን አንድ ብርም አያወጡም። አንድ ብርም አያወጡም። እንዴት ማለት ጥሩ ነው። ዓለም economically በጣም smart ሆነዋል። እኛ ሁሉ ነገር በጉልበት ለፍተን ነው። ምንድን ነው የሚያደርጉ? Apple company በመላው ዓለም copyright አስመዝግበዋል፣ ኢትዮጵያን ጨምሮ። ማንም ሰው አመሳስሎ መስራት አይችልም። ሁለተኛ በሰው አእምሮ ውስጥ በጣም ውድና ምርጥ ዕቃ ነው ብለው ምን አድርገዋል? Branding ሰርተዋል። አሜሪካ ውስጥ Apple አይመረትም። ጀርባውን ካያችሁ made in China ነው የሚለው። ለምን? አሜሪካ ውስጥ የሰው ጉልበት ውድ ነው። በሰዓት ለሰው የምትከፍለው ውድ ነው። ስለዚህ Apple የሚያደርገው ምንድን ነው? ቢሮ ሰራተኞች አሉ። ሰው ስልክ ላይ የሚያማርረውን ነገር ጥናት ያደርጋሉ። ጥናት ያደርጉና የሚቀጥለው ስልክ ይሄን ማሻሽል፣ ይሄ ቢሻሻል፣ ይሄ ቢስተካከል፣ ባትሪው ቢረዝም፣ ካሜራው እንደዚህ ቢሆን፣ RAM ኡ እንደዚህ ቢሆን፣ processor ኡ እንደዚህ ቢሆን ምናምን የሚለውን ዲዛይን ይሰራል። ከዛ አሜሪካ ውስጥ ስለማይመረት ውጭ ነው የሚያስመርተው። ሲመረት ይሄ ስልክ ምንድን ነው የሚደረገው? እቃዎች 304 part ኦች አሉ የዚህ ስልክ ሲገጣጠሙ፣ ባትሪ ለብቻ፣ ካሜራ ቺፕሱ ለብቻ፣ cover ኡ ለብቻ፣ እንትኑ ለብቻ፣ 304 እቃዎች ተገጣጥመው አንድ ስልክ ይሰራል። ይህንን እቃ ቻይናም ይሁን ታይዋንም ይሁን የተለያየ ሀገር ላይ assemble እንትን ያስመርታል። አሁን ትልቅ ሽያጭ ያለው ድርጅት ስለሆነ ከሱ ጋር ስራ መስራት በጣም አዋጭ ነው። ስለዚህ ምን ይላል? ጨረታ አውጥቶ በዚህ ዲዛይን መሰረት ትሰሩልኛላችሁ ብሎ ያስገባል። ለመስራት ይመጣል። ለምሳሌ ባትሪ የሰራው ድርጅት የዓለም አመቱን ሙሉ የሚሸጥ የ iPhone ን ባትሪ መስራት ማለት ምናልባት 50 ቢሊዮን ዶላር ሊሆን ይችላል ሽያጭ ማለት ነው። ባትሪ ብቻ ሽጦ ትልቅ ገቢ ነው። ስለዚህ ምን ይላል Apple ደግሞ? 5 ሳንቲም ቀብድ አልሰጣችሁ፣ በራሳችሁ ብር አምርታችሁ ታስረክቡኛላችሁ። ብሩን የምሰጣችሁ እቃውን ባስረክባችሁኝ አንድ ወር ከ15 ቀን በኋላ ነው። ገብቷችኋል? እቃውን አምርተው ከአንድ ወር ከ15 ቀን በኋላ ባስረከባችሁኝ ብር እሰጣችኋለሁ። እምቢ ማለት አይሻልም። ምክንያቱም ትልቅ ብር ነው። መንግስት የሁሉ ለፍቶ ቡና እናንተ ሁሉ ሰው ሽጦ 1 ቢሊዮን ከሆነ በአመት የሚገኘው፣ ባትሪ ብቻ ሽጦ 50 ቢሊዮን ከሆነ ሽያጩ፣ ተበድሮም በራሱ ገንዘብም በኋላ ትከፍለኛለህ ቀብድ ይቅርብኝም ብሎም አምርቶ መሸጥ ያዋጣዋል። ይህን አድርጎ ያስመርታል። አከፋፋዮች ጋር ደግሞ ይሄድና አከፋፋዮቹ እኔ ነኝ ማከፋፍለው ብለው የሚሸጥ ነገር ስለሆነ ይፈልጋሉ። ስለዚህ ከ2 ወር በፊት የስልኩን መሸጫ አስገቡ ይባላል። አስገቡ። አሁን Apple 14ን Pro Max ን ብትወስዱ 1800 ብያቸዋል የሚሸጠው። 1000 ዶላር ይፈጃል። ምኑ ያመረተው፣ እቃውን ያመረቱት፣ ከዛ assemble የተደረገው፣ ከዛ transportation ማከፋፈያው ጋር እስኪመጣ 1000 ይፈጃል። ድርጅቱ ምንም ሳያደርግ ምን ይላል?
60% ትርፌ ነው ይልና ላዩ ላይ $600 ቁጭ ያደርግበታል። ከዛ ምን ሆነ? 1600 ሆነ። እቺ $200 ደግሞ ለአከፋፋዮቹ፣ ለቸርቻሪዎቹ፣ ለምናችሁ የነሱ ትርፍ ናት ይልና ከዛ ምን ይሆናል? ስልኩ ሲሸጥ እሱ አንድ ብር አላወጣበትም። በራሳችሁ ብር አምርታችሁ አስረክቡኝ ነው። እዚህ ደግሞ አከፋፋዮች እናከፋፍል ብለው መግዣውን ከ2 ወር በፊት ቀድሞ አስገብተዋል። ድርጅቱ ደግሞ ለሰው የሚከፍለው 1000 ነው። ከእያንዳንዱ ስልክ ላይ የኔ ትርፍ ብሎ 600 600 ዶላር ቁጭ አድርጎበታል። ልክ እንትን ሲል የራሱን ብር ያወጣና ሌላ ኢንቨስትመንት ላይ ያውላል። ከዛ ስልክ እንትን ሲባል በመጀመሪያው ቀን አይደለም ገበያ ላይ የሚወጣው። መጀመሪያው ቀን 100% አይወጣም፣ 30% ምናምን የመጀመሪያው ቀን ይወጣል አዲስ ስልክ። ከዛ በሚቀጥለው ከ2 ወር በኋላ 20%፣ ከዛ 5፣ 10 እያለ አመቱን ሙሉ እየተሸጠ ነው የሚያልቀው። እንዲህ ያደርግና እየሸጡ ምን ብራችሁን እሱ ዛሬ cash ተቀብሏል። ገና እቃውን ሳይሰጣቸው ከ2 ወር ቀድሞ ነው cash የወሰደው ከነዚህ። ለነዛ ግን እቃውን አስረክባቸው ከ3 ወር ተኩል በኋላ፣ ከአንድ 105 ቀን በኋላ ነው የምትሰጡኝ ብሏል። በዚህ ምክንያት ለሰው የሚከፈል የሰው ገንዘብ አመቱን ሙሉ account ውስጥ 56 ቢሊዮን ዶላር አመቱን ሙሉ bank statement ኡ አለ የሰው ሲከፈል ሲስት። ከዛ የሁሉ ትርፍ ሳውዲ አረቢያ፣ አረብ ኤሚሬት፣ ዱባይ ያገኙትን ሁሉ ምን አድርጎ አገኘ ስትል ዲዛይን አውጥቶ፣ ሌላ ነገር የለም እኮ፣ copyright አስጠብቆ በፌስቡክ በምን በምን በሰው ጭንቅላት ላይ ይሄ ነገር ምርጥ ነው ብሎ ባለፈው አመት አይፎን የገዙ ሰዎች እንደገና ሄደው ይገዛሉ። ሚዲያ ነው የሚሰራው። በየአመቱ እንዲህ በሰው